ከዚህ በኋላ ምንም አልልክም። ያ ረብ ነፍሴን ውሰዳት እና አሳርፋት። ያ ረብ ለዓለምን ያ ረብ እኔስ መቻል አቅቶኛል። እኔስ ሁሉም ነገር ከአቅሜ በላይ ይሆናል። ያ ረብ ለዓለምን ያ ረብ እስከ መቼ ድረስ ነው የምትፈትነኝ? ከሴት ላይ የምን አይነት ኃጢአት ኑሮብኝ? ያ ረብ ያ ረብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ለምትገኙ ስደተኛ አረብ ሀገር የምትገኙ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ እኔ መናገር የምፈልገው ለነጃት ብቻ ሳይሆን ለሁላችሁም ነው፣ ለሁላችሁም ማለት ነው፣ የነጃት ቢጤዎች ማለት ነው። አሁን እኔ ምንም ብትሆን ብታለቅስ ምናምን እኔ ሀቂቀተን አታሳዝነኝም ነጃት ማለት ነው። ምክንያቱም ለምን እንደሆነ ታውቃላችሁ? ስደት በጣም ነው የሚያስተምረው። ስደት እንደ ስደት አስተማሪ ነገር የለም። እሷ ደግሞ ከአንዴ ሁለቴም እስር ቤት ገብታ 2 አመት ታስራለች። ምንም አልተማረችም። ከ2 አመት ሰቀቀን በኋላ በባዶ እጇ ከአስራ ምናምን አመት በኋላ በባዶ እጇ ነው ኢትዮጵያ ገባችው። ኢትዮጵያ ከገባች በኋላ ቤተሰቦቿን ሳታይ ነው ለምና አልቅሳ ከሰውነት ተራ ወጥታ ነው ተመልሳ ስደት የመጣችው ማለት ነው። ለዛውም በባህር ማለት ነው። ሴት ልጅ መሄድ በሌለባት በኩል ዋጋ ከፍላ ደም ተፍታ ነው የመጣችው። እቺ ልጅ ሽንቷን ጠጥታ ሽንት ታውቃላችሁ፣ በባህር የሚመጡ ልጆች ሽንት እንኳን ሽንታቸው ለመጠጣት እንኳን አያገኙም ሽንታቸውን ማለት። ያን ያህል ዋጋ ከፍላ ከኢትዮጵያ ወጥታ እዚህ ከመጣች በኋላ ግን እንደምታዩት ነው። የአበባ ለማኝ በቃ የቲክቶክ ምርኮኛ ሆና ነው የቀረችው። ቲክቶክ ምናልባት ለምናችሁ ልትበሉ ልትጠጡ ትችላላችሁ። በረካ የለውም። ሰው ልትረዱ አትችሉም። ከሰውነት ተራ ያወጣችኋል። ለማኝ ሆናችሁ ነው የምትቀሩት። ገብቷችኋል አይደለ? ቲክቶክ አትስሩ፣ ዩቱብ አትስሩ አላልኩኝም። የሚሰራበት ሰው መዳም ቤት እየሰራችሁ ቲክቶክ እና ዩቱብ መስራት ትችላላችሁ ማለት ነው። የራሳችሁ የሆነ ቢዝነስን መስራት ትችላላችሁ። ግን እቺ ነጃት ተብዬዋ በጣም አበዛችሁ። የምር እንደሱ አይነት ሴት ከመውለድ ወይም እንደሱ አይነት ልጅ ከመውለድ እናትዮ ወላሂ ባትወልዳት ይሻል ነበር ማለት ነው። ሀቂቀተን በጣም ያሳዝናል። ቢያንስ ለቤተሰቦቻችን ስንል ወደ ራሳችን መመለስ አለብን አንዳንዴ ማለት ነው። እንዴት ሴት ልጅ እኮ እድሜዋ እኮ ቆሞ አይጠብቃትም። ታክሲ አይደለም እድሜ እየሄደ ነው። እስከ መቼ ነው በቲክታክ ለማኝ ሆና የምትኖረው? ቀጥ ለጥ ብላ ሳውዲ አረቢያ ማለት እኮ እስከ 2000 እስከ 3000 የምትከፈሉበት ሀገር ላይ ነው ያላችሁት። በእርግጥ አሁን ስራ ጠፍቶ ሊሆን ይችላል፣ ግን ለጠንካሮች ስራ አልጠፋም ለልፍስፍሶች እንጂ ማለት ነው። እና አሁን መታ እዚህ ብታለቃቅስ ምናምን፣ በነገራችን ላይ እኔ በእሷም አልፈርድም። ማህበረሰቡን ያበላሻት። ትላንትና እርዳታ ተረዳች። ከዛ በኋላ ደግሞ እዚህ መጣች። እዚህ ከመጣችን በኋላ ለእሷ እርዳታ ሰበሰቡላት። የኢጃዛ ቤት ሙርኮኛ አደረጓት። ገብቷችኋል? ሰው ሁሌ ሊረዳን አይችልም። አንዴ ሊረዳችሁ ይችላል፣ ሁለቴ ሊረዳችሁ ይችላል። ከዛ በላይ ሊረዳችሁ አይችልም። የምሬን ነው። ማርም እንኳን ሲበዛ በጣም ነው የሚመረው ማለት ነው። እና እንደሷ እንኳን የሆናችሁ እኔ ትኖራላችሁ ብዬ አላስብም። ግን ካላችሁ ቀጥ ለጥ ብላችሁ መዳም ቤት I love you መዳም ቤት፣ የምሬን ነው ምላችሁ። አሁን እናንተ ኮንትራት ቤት የምትሰሩ ሴቶች ሀቂቃ ጀነት ውስጥ እንዳላችሁ ቁጠሩ። የዱንያ ጀነት ማለቴ ነው። ለምን ብትሉ ውጭ ያለው መከራና ስቃይ አታውቁትም። የምታውቁት ታሪክ የለም። Okay፣ ኮንትራት ቤት ሆናችሁ ግን ደሞዛችሁ አይቋረጥ፣ ብትታመሙ እንኳን ሐኪም ቤት መሄድ ትችላላችሁ። እና መዳም ቤት የመሰለ ነገር የለም። መዳም ቤት አርፋችሁ ከሰራችሁ ትልቅ ለውጥ አለ። ሀቂቀተን አርፎ የሰራበት ወጪውን ገቢውን ያወቀ ሰው፣ አቅሙን አውቆ የሚኖር ሰው ካለ መዳም ቤት ላይ ለውጥ አለ። ግን ለውጥ የሌለው ማን ነው? ገቢና ወጪውን ለይቶ የማያቅ፣ ማንነቱን የረሳ፣ አላማ ቢስ፣ ቲክቶክና ዩቱብ ያዋጣኛል ብሎ ከመዳም ቤት የወጣ ከሆነ ከምንም አትሆኑ። ከምንም ቲክቶክ ላይ በ game በልመና ይምክን በ game ልታገኙ ትችላላችሁ። ግን ሳትሰሩ ሳትደክሙ የመጣ ብር ደግሞ በዛው ልክ ለማጥፋትም ታውቁታላችሁ ማለት ነው። ግን መዳም ቤት ላባችሁን ጠብ አድርጋችሁ እስከ 2000 ብር ካገኛችሁ ብትሰሩ የተሻለ ነው። አንደኛ እንቅልፍ ትተኛላችሁ፣ ሁለተኛ ምግብ ትበላላችሁ። ምግብ በነፃ ነው። ዋይፋ በነፃ፣ በእርግጥ ገንዘብ የሚከፍሉ እህቶች ቢኖሩ ዋይፋ በነፃ አለላችሁ። ይሄ ሁሉ ጥቅም ውጭ ያለው ሰው ነው የሚያውቀው ማለት ነው። አሁን ውጭ ለሚሰሩ ዋይፋ የሚገዙ አሉ።
እውነቴን ነው። ዋይፋ ገዝተው የሚጠቀሙ አሉ። ነገር ግን እናንተ ደግሞ ዋይፋ ያላችሁ፣ ምግብ እንደፈለጋችሁ የምታገኙ፣ በወር ደሞዝ የሚወርድላችሁ ሴቶች ካላችሁ ወላሂ ፈጣሪያችሁን እያመሰገናችሁ ስራችሁን ብርትት ብላችሁ አክብራችሁ ስሩ። ወጪያችሁና ገቢያችሁ ለዩ ማለት ነው። ይሄ አስሬ ኢጃዛ ቤት እየወጣችሁ ምን እያላችሁ እየተንዘላዘላችሁ ተመልሳችሁ ደግሞ ስራ የምትገቡ ከሆነ መቼም አትለወጡም። 10 አመት 20 አመት ማለት ነው። እና ከእንደዚህ አይነቱ ነገር አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። ነጃት ግን በጣም አበዛችው። ቤተሰብ አላት፣ እናት አላት፣ አባት ወንድም አላት። ሀቂቃ በጣም ነው የሚያሳፍረው። በእንደዛ አይነት ነገር መስተዳደር ራሱ ያስጠላል። ሀቂቃ እንዴ አላህ ምን አደረገ? እጅ እግር ሰጣት። የሰው እንትን አሁን ለምሳሌ አላህ ሰበብ ሲሰጠን ሰው ነው የሚሰጠው። ሰዎች ረዷት፣ ገንዘብ ሰጧት፣ ስደት መጣች። አላህ ምን አደረጋት? ሀቂቀተን እራሷ በራሷ ነብሷን ተጫወተችባት። አያችሁ፣ ነፍሳችን እራሳችን አንዳንዴ እንጫወትበታለን። ወላሂ ነው ምላችሁ፣ አላህ የሰጠንን ነገር ካላመሰገንን ሁል ጊዜም ማለት ነው። አላህ በሰጣችሁ ነገር አመስግኑ፣ በመጥፎም በጥሩም። አላህ እኛ ጋር ማለት ነው ያለ ምንም ምክንያት የሆነ መጥፎ ነገር፣ እኛን የሚያስከፋ ነገር፣ እኛን የሚያስለቅስ ነገር አያመጣም በፍጹም ማለት ነው። እና ልላችሁ የምችለው ይሄ ነው እላችኋለሁኝ። ለነጃትም ደግሞ ዱዓ አድርጉላት፣ አላህ ወደ ቀልቧ እንዲመልሳት። ሀቂቀተን በጣም ያለችበት ሁኔታ ያስጠላል ማለት በጣም ያስጠላል። የምር አሁን እቺ ልጅ ደግማ ፖሊስ ቢይዟት፣ አሁን እየተሳደበች ነው፣ ሃይማኖት፣ ዘር ምናምን እየተሳደበች ነው። መልሳ እስር ቤት ብትገባ አስባችሁታል ወይ 2 አመት ወይ 3 አመት ትታሰራለች። አያችሁ፣ ከባድ ነው። ደግሞ ሁሌም አሁን በሰላም ወጥታለች፣ ጤነኛ ሆና ወጥታለች። ግን ከዚህ በኋላ ስትገባ ወይም ደግሞ እብድ ሆና ልትወጣ ትችላለች። እብድ ሆና እድሜ ልኳ ላትወጣ ትችላለች። ሰው ሀገር ሳውዲ ቀላል አይደለም። ሳውዲ ሰዎች እየዘለፋችሁ ዘር ከሃይማኖት እያጋጫችሁ የምትኖሩበት ሀገር አይደለም። ትልቅ ሳውዲ አረቢያ ያለ ሰው ወላሂ ስራ ቦታ በተለይ ካላችሁ ትልቅ ኒዕማ አለ እጃችሁ ላይ ማለት ነው፣ እና ተጠቀሙበት። እኛ በራስ እጃችን ነው ብዙ ጊዜ ስህተት ውስጥ እየገባን እንደገና ደግሞ የምናማርረው። ስናማርር ደግሞ ያው የባሰ ነገር ነው የሚገጥመን እላችኋለሁ። ራሷን የምታስጨንቀው መዳም ቤት ዝም ብላ ብትሰራ ማን ያውቃታል? እውነቴን ነው። ሽፍንፍን ብላ ሂጃቧን አድርጋ ከዚህ በኋላ፣ ከዚህ በፊት በእርግጥ መዳም ቤት ገብቼ እንትን ብለው ከስራ ቦታ አስወጥተውኛል ምናምን ብላለች። ግን ማለት ነው አሁን ሽፍንፍን ብላ ምናምን ብትሰራ ማንም አያውቃትም። ማንም ሀቂቀተን በጣም መጥፎ ሁኔታ ውስጥ ነው ያለችው። ረመዳን ነው። አላህ ወደ ቀልቧ እንዲመልሳት ሁላችሁም ዱዓ አድርጉላት እላችኋለሁ። ለነበረኝ ቆይታ እጅግ በጣም አድርጌ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ እና በቀጣይ ደግሞ በአሪፍ ቪዲዮ እመጣለሁ ማለት ነው። ኢንሻአላህ ኢንሻአላህ።